ይህ የቀልብ ዶክተር ድምፅ ነው። አልሐምዱሊላህ፣ ታካሚዎቻችን የሚድኑ በእኛ ኃይል እንዳይመስሎት በአላህ ኃይል ብቻና ብቻ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
ዲራር ኢብኑል ኸጣብ ረዲየላሁ አንሁ። የቁረይሽ፣ የኪናና፣ የተይማህና አህባሽ ተዋጊዎች ወደ መዲና እየተመሙ ነው። ፈረሶቻቸው በቀል የሸተታቸው ይመስል ሽምጥ ሲጋልቡ ትንፋሽ አልነበራቸውም። ካሊድ ኢብኑ ወሊድ ሁኔታው ስላስፈራራው መንገድ መሪ ለነበረው ራፊዕ ኢብኑ ኡመያህ እንዲህ አለው፣ ራፊዕ፣ ችግር አለ እንዴ? ግመሎቻችንን አርደን በሆዳቸው ያለውን ፈሳሽ በመጠጣት ጨረስነው እኮ። ራፊዕ ኢብኑ ኡመያህም እንዲህ አለ፣ አቡ ሱለይማን፣ እኔ መጀመሪያም ብዙ ውሃ እንድትይዙ ነግሬያችሁ ነበር። እያንዳንዱ ሰው በሴት ግመሉ ጆሮ ሳይቀር ውሃ መያዝ ከቻለ እንዲይዝ ማሳሰቢያ ሰጥቻለሁ። አላህ ካልጠበቀን በስተቀር የምንሄድበት መንገድ በጣም ድብና አድርጎ የሚገድለን ቦታ ነው። ዲራር ኢብኑል ኸጣብና ሐባር ኢብኑ አልአስወድ እንዲህ አሉ፣ ውሃ በሌለበት ምድር ስንጓዝ እነሆ 5 ቀናት አለፉ። አላህ ከሻ አሁን በቅርቡ ውሃ እናገኛለን አለ ራፊዕ። ቁረይሾች ወደ ውጊያው ቀጥታ እንደገቡ ግመሎቻቸውና ፈረሶቻቸውን ከኡሁድ ተራራ አቅራቢያ የሚገኙ የእርሻ ቦታዎች ላይ ለግጦሽ አሰማሯቸው። ዲራር እንዲህ አለ፣ የሙስሊሞቹ ሰራዊት ምሽጋቸው ውስጥ ከቆዩ ከታላቅ አደጋ ተጠበቁ ማለት ነው። እኛም ምንም ማድረግ ስለማንችል ለብዙ ቀናት ጠብቀን ሲሰለቸን ጥለን እንሄዳለን። ወደ እኛ የሚመጡ ከሆነ ግን እናሸንፋቸዋለን። ቁጥራችን በጣም ብዙ ከመሆኑ በላይ የበድር ቀን ቁጭታችንን ለመወጣት ተነሳስተናል። እንዲሁም የያዝነው መሳሪያ ከእነርሱ የተሻለ ነው። ኢክሪማ ኢብን አቢ ጀህል ደግሞ እንዲህ ሲል ተደመጠ። በበድር ጦርነት የእኛ ቁጥር ከእነርሱ በጣም ይበልጥ ነበር። በአላትና በአልዑዛ እምላለሁ፣ እስካሁን ድረስ ጀግኖች ፈረሰኞቻችን መገደላቸውና የተከበሩ ተዋጊዎቻችን መፈርጠጣቸውን ማመን አልቻልኩም። ምክንያቱም ብዙዎቹ በዚያ ዕለት ለመዋጋት ሲያመነቱ አልታዩም ነበር። ሰፍዋን ኢብኑ ኡመያህ ደግሞ ዛሬ የአባቶቻችንና የቤተሰቦቻችንን ቂም እንበቀላለን አለ። የሙስሊሞች ሰራዊት መታየት ሲጀምር ቁረይሾች ሰፍዋን ኢብኑ ኡመያህን የፈረሰኞቻቸው አለቃ እንዲሁም አብዱላህ ኢብኑ ረቢዓህን ደግሞ 100 የሚሆኑ ቀስተኞች መሪ አድርገው ሾሙ። በበድር ቀን ከደረሰባቸው አሳፋሪ ሽንፈት በኋላ ጥንቃቄና ዝግጅት አድርገው የመጡት የቁረይሽ ከሃዲያን አሁን ደግሞ አቡ አሚር አልፋሲቅ የሚባል የአውስ ጎሳ መሪ እየታገዙና ምክር እያገኙ ነበር ወደ ኡሁድ የገሰገሱት። በዚያ ዕለት አቡ አሚር አልፋሲቅን አንታዘዝም በማለት ፋሲቅ ያሉት የአውስ ጎሳ ሙስሊሞችና የኸዝረጅ ጎሳ አባላት አቡ ሱፊያን ከጦሩ ገለል እንዲሉ ለማድረግ ሞክሮ አልተሳካለትም። እንዲህም ነበር ያላቸው፣ የአውስና የኸዝረጅ ህዝቦች ሆይ፣ ከአጎቶቻችን ልጆች ጋር እንድንጋጠም ዘንድ ተውን፣ ያኔ እናንተን ነፃ እንለቃችኋለን። በዚህ ጊዜ ሙስሊሞች ሁሉ በአንድነት አቡ ሱፊያንን መራገምና መሳደብ ጀመሩ። ከአህባሽ የሆነው ሰው ግመል እየጋለበ ከወጣ በኋላ ከሙስሊሞቹ በኩል የሚፋለመው ሰው እንዳለ ጠየቀ። ሰዎች ይህን የመሰለ ጀግና ለመፋለም አቅማሙ። ሆኖም ግን ዙበይር ኢብኑ አልዓዋም ረዲየላሁ አንሁ ወደፊት በመውጣት ከተፋለመው በኋላ በሰይፉ ቆርጦ ጣለው። ሙስሊሞቹም አላሁ አክበር፣ አላህ ታላቅ ነው በማለት በታላቅ ድምፅ አስተጋቡ። ከዚያም የከሃዲያኑን ሰንደቅ ዓላማ የያዘው ጠልሃ ኢብኑ አቢ ጠልሃ በጣም የታወቀ ጣዖት አምላኪ ነበር።
በግመሉ ላይ ሆኖ ወደፊት ከወጣ በኋላ ሙስሊሞችን ፍልሚያ ይገጥሙት ዘንድ እንዲህ በማለት ይደነፋ ጀመር። የሙሐመድ ባልደረቦች ሆይ፣ እናንተ የገደላቻቸው ሰዎች ወደ ገሃነም እንደሚሄዱና ከእናንተ ወገን የሚገደሉት ደግሞ ወደ ጀነት እንደሚገቡ ትናገራላችሁ። ታዲያ ከእናንተ ውስጥ እኔ ወደ ገሃነም የሚልከኝ ወይንም ደግሞ እኔ ወደ ጀነት የምልከው ሰው አለ? በአላትና በአልዑዛህ እምላለሁ፣ እናንተ ውሸታሞች ናችሁ። እንደምትሉት የሚሆን ከሆነ ከእናንተ ውስጥ የተወሰኑ ሰዎች ሊገጥሙኝ መውጣት አለባቸው። አልይ ብኑ አቡ ጣሊብ ረዲየላሁ አንሁ ወጡና ጭንቅላቱን በሰይፋቸው ተርትረው ብዙ ሁለት ትናንሾች ካደረጉት በኋላ እንደምኞቱ ወደ ጀሃነም ላኩት። ሙስሊሞቹ አላሁ አክበር በማለት ግደሏቸው፣ ግደሏቸው እያሉ ጮኹ። የጦልሓ ወንድም ኡስማን ወደፊት በመውጣት ሰንደቅ ዓላማውን አነሳ። ሐምዛ ኢብኑ አብዱል ሙጠሊብ ረዲየላሁ አንሁ በሰይፋቸው ክንዱንና ትከሻውን ከቆረጡለት በኋላ ሳምባው እስኪታይ ድረስ ክፉኛ ተጎዳ። ሰንደቅ ዓላማውን እንደገና አቡ ሰዒድ ኢብኑ አቢ ጠልሓ አነሳው። ሆኖም ግን እርሱም በሰዓድ ኢብኑ አቢ ወቃስ ረዲየላሁ አንሁ በተወረወረ ቀስት ተገደለ። ሙሳፊ ኢብኑ ጠልሓ ኢብኑ አቡ ጠልሓ ሰንደቅ ዓላማውን አነሳው። እርሱም በአሲም ኢብኑ ሳቢት ኢብኑ አቡ አልአቅለህ በተወረወረ ቀስት ተገደለ። ወንድሙ አልሐሪስ ኢብኑ ጠልሓ ኢብኑ አቡ ጠልሓ ሰንደቅ ዓላማውን እንደገና አነሳው። እርሱንም ዙበይር ኢብኑ አልዓዋም ረዲየላሁ አንሁ ገደለው። ወንድማቸው አልጁላስ ኢብኑ ጠልሓ ኢብኑ አቡ ጠልሓ ሰንደቅ ዓላማውን አነሳ። ዳሩ ግን ጠልሓ ኢብኑ ዑበይዱላህ እርሱንም ገደለው። እነዚህ ከአንድ ቤተሰብ የወጡ ስድስት ሰዎች አንድ በአንድ ተገደሉ። እንዲሁም ከበኑ ዐብዳዳር አርጣት ኢብኑ ሹርሐቢል ሰንደቅ ዓላማውን ከወደቀበት አነሳው። አልይ ብን አቢ ጣሊብ ረዲየላሁ አንሁም ገደሉት። ሌሎች ደግሞ አልይ ሳይሆኑ ሐምዛ ረዲየላሁ አንሁ ናቸው የገደሉት ብለዋል። ሙስሊሞቹ ይህ ሁሉ ሲሆን ግደሏቸው፣ ግደሏቸው እያሉ መጮኻቸውን አላቆሙም። ዲራር ኢብኑል ኸጣብ ወደ ኻሊድ ኢብኑል ወሊድ ተጠግቶ እንዲህ አለው፣ ሙስሊሞቹን አጥቃቸው። እንዴት ልናጠቃቸው እንችላለን? በማለት ኻሊድ በንዴት መለሰ። ከዚያም ሹረይሃህ ኢብኑ ቃሪዝ ሰንደቅ ዓላማውን አነሳው። ሆኖም ወዲያው ተገደለ። ከበኑ አብዳዳር የሆነው ሰብአብ የተባለው ባሪያ ሰንደቁን አነሳው። ይህ ባሪያ ከቀደሙት መኳንንት አሳዳሪዎቹ ይልቅ በተሻለ ሁኔታ በጀግንነት ተዋጋ። ሰብአብ እጆቹ ተቆርጠው እስኪወድቁ ድረስ ሰንደቁን በጽናት ይዞ ተዋጋ። ከዚያም በኋላ ደግሞ ሰንደቁን በደረቱና በአንገቱ አጥብቆ ለመያዝ ሞከረ። እስኪገደል ድረስም እስከ መጨረሻው በጽናት ታገለ። በዚህ ሁሉ ጊዜ አላህ ሆይ ምሕረትህን አገኝ ይሆን፣ ምሕረትህን አገኝ ይሆን እያለ መናገሩን አላቆመም። የቁረይሽ ፈረሰኞች ለማጥቃት ሞክሮ ነበር። ሆኖም ግን በቀስተኞች ኃይለኛ ውርጅብኝ ተመልሰው ፈረጠጡ። የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች የቁረይሽን ተዋጊዎች በኃይል ማጥቃት ጀምረው ብዙዎቹን ገደሉ። ሂንድ ቢንት ኡትባህና አጫፋሪዎቿ ከበሮ እየደለቁ የቁረይሾችን ተዋጊዎች ያበረታታሉ። ሰፍዋን ኢብኑ ኡመያህ፣ ዲራር ኢብኑል ኸጣብ፣ ኻሊድ ኢብኑል ወሊድ እና አብዱላህ ኢብኑ ኡመያህ ከሌሎች ፈረሰኞች ጋር በመሆን ከጀርባ በኩል ለማጥቃት ሙከራ ቢያደርጉም በኃይለኞቹ ቀስተኞች ተወግተው ተመለሱ። ከዚህ በኋላ ሙስሊሞቹ በከሃዲያኑ ላይ ግድቡን እንደ ጣሰ ጎርፍ በማጥለቅለቅ ይጨፈጭፏቸው ያዙ። እግረ መንገዳቸውንም ምርኮ መሰብሰቡን ተያያዙት። ከሃዲያኑን ከሰፈራቸው እያባረሩ ሩቅ ቦታ ድረስ ነዷቸው። ይህ በእርግጥ ጥርጥር የሌለው ድል ነው። ዲራር ኢብኑል ኸጣብ ለራሱ እንዲህ አለ፣ ይህስ ከበድር የባሰ ሽንፈት ነው። የሙስሊሞቹ ድምፅ ኃያል ነበር። ግደሏቸው፣ ግደሏቸው። የቁረይሽና የአህባሽ ተዋጊዎች እየተሰየፉ በወደቁ ጊዜ ሁሉንም ነገር ጥለው ለመሸሽ ፈለጉ። በዚህ ጊዜ ሴቶቻቸው ኩልና የአይን ውበት ማሳመሪያ ይዘው እንኩ እናንተ ሴቶች ናችሁ እያሉ ሲሳለቁባቸው ሀፍረት እየያዛቸው እንደገና ወደ ውጊያው ይመለሱ ጀመር። አሁን ዲራር ኢብኑል ኸጣብ አንድ ነገር አስተዋለ። ሙስሊሞቹም ቀስተኞች ከጥቂቶች በስተቀር የተራራውን ጀርባ መጠበቃቸውን ትተው እየለቀቁ ነበር። ይህንኑ ለኻሊድ አመላከተው።
በዚህም የተነሳ የቁረይሽ ፈረሰኞችና እግረኞች አዲስ ጥቃትን ከፈቱ። ሙስሊሞቹ ደግሞ ታላቅ የሆነ ውርጅብኝ ውስጥ ወደቁ። ብዙዎቹ ወዴት እንደሚሄዱና ምን መፈጸም እንዳለባቸው እንኳን ዘነጉ። ወሕሽይ ኢብኑ ሐርብ በታላቅ ድምፅ ሐምዛ ኢብኑ አብዱል ሙጠሊብን ገደልኩት ሲል አንባረቀ። በዚህም ተስፋ የሚያስቆርጥ ሰዓት አንድ አካል ሙሐመድ ተገደለ ሲል ለፈፈ። ይህ ዜና ሙስሊሞቹን ጭራሽ ታላቅ የሆነ ግራ መጋባት ውስጥ ከተታቸው። የብዙዎቹ የውጊያ ሞራል በጣም ወረደ። አንዳንዶቹ እንዲያውም መዋጋታቸውን እስከ ማቆም በመድረስ መሳሪያቸውን ወደ ታች አወረዱ። አንዳንዶቹ ደግሞ የመናፍቃን ዋና ወደ ሆነው አብዱላህ ኢብኑ ዑበይ ሄደው ከአቡ ሱፊያን ያስጥላቸው ዘንድ ሊማጸኑ ታሰቡ። በዚህ ሁኔታ ላይ ባሉት ሰዎች አጠገብ የሚያልፉ ወኔ ያልካዳቸው ሙስሊሞች ጀግኖች እንዲህ ሲሉ ይጠይቋቸዋል፣ አሁን ምን እየጠበቃችሁ ነው? እነርሱም ሲመልሱ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተገድለዋል። ታዲያ ከእርሳቸው ሞት በኋላ በሕይወት መኖር ምን ያደርግላችኋል? ተነሱ፣ የአላህ መልእክተኛ ለሞቱበት ዓላማ እኛም እንሰዋ። ሳቢት አዳህዳ ህዝቦቹን እንዲህ በማለት አጀገናቸው። የአንሷር ሰዎች ሆይ፣ ሙሐመድ ሰለላሁ ዐለይሂ ወሰለም ቢገደሉ አላህ ዘላለማዊና ሞት የማይነካው ጌታ ነው። ሃይማኖታችሁን በመከላከል ላይ ተዋጉ፣ አላህ ይረዳችኋል፣ ድልንም ታገኛላችሁ። የአንሷር ሰዎች እርሱን ተቀላቅለው ማጥቃት በመጀመር የፈረሰኛ አጥቂዎችን በመግጠም መዋጋታቸውን ቀጠሉ። ሳቢት በጀግንነት ሲዋጋ እርሱና ጓደኞቹ ተሰዉ። ዲራር ኢብኑል ኸጣብ ረጅም ጦሩን እንደያዘ ፈረሱን በመጋለብ የአውስና የኸዝረጅ መሪዎችን ይፈልጋል። እነርሱ በበድር ዘመቻ ጊዜ የቁረይሽ ዋና ዋና አለቆችን የገደሉ ስለነበሩ ሊበቀላቸው ፈልጎ ነበር። ሆኖም ግን ማንንም አላገኘም። ዑመር ኢብኑል ኸጣብን ሲያገኛቸው በጦሩ አንድ ጊዜ ከወጋቸው በኋላ ዑመር ኢብኑል ኸጣብ ታላቅ የሆነ ውለታን ውለህልኛል፣ ስለሆነም አልገልህም አላቸው። አቡ ሱፊያን ኢብኑ ሐርብና አቡ አሚር አልፋሲቅ የነቢዩን ሰለላሁ ዐለይሂ ወሰለም አስክሬን ከሟቾች መካከል ይፈልጉ ጀመር። አቡ ሱፊያን የሐምዛን ረዲየላሁ አንሁን አስክሬን ወድቆ ሲመለከተው በጦሩ አፋቸውን ከወጋ በኋላ እንዲህ አለ፣ ሞትን ቅመሰው። ይህን የአቡ ሱፊያንን ድርጊት ሲመለከት የነበረው የአህባሽ መሪ አልሁለይስ እንዲህ አለ፣ በኑ ኪናናህ፣ ይህ የቁረይሽ ዋና መሪ በአጎቱ ልጅ ላይ የሚሠራውን ነገር ተመልከቱ። አቡ ሱፊያን በዚህ ጊዜ ደንገጥ ብሎ ይህን ለማንም አትናገሩ፣ ስህተት ነው አለ። አቡ ሱፊያን ኻሊድ ብን ወሊድን አገኘና አቡ ሱለይማን ሙሐመድ በመገደሉ እርግጠኛ ነህ በማለት ጠየቀው። አይደለም፣ ከተወሰኑ ባልደረቦቹ ጋር ተራራውን ሲወጣ ተመልክቻለሁ አለ ኻሊድ። አቡ ሱፊያን፣ ዲራራህ፣ ኻሊድ፣ ኢክርማህና ሰፍዋን ተራራውን ለመውጣትና ነቢዩን ሰለላሁ ዐለይሂ ወሰለም ለመግደል እንደማይችሉ አውቀዋል። ፈረሶቻቸው ተራራውን መውጣት የማይችሉ ከመሆናቸው በላይ እናድርግ እንኳን ቢሉ ባልደረቦቻቸው እስከ መጨረሻው ሰዓት እንደሚፋለሟቸው ያውቃሉ። ሁኔታው ይህን በመሰለበት ሰዓት የቁረይሽ ፈረሰኞችና መሪዎች የበድርን ቀን ቁጭታቸውን የተወጡ መሆናቸውን በማመን በሌላ ጦርነት እንደሚገናኙና በዚያም ድል እንደሚቀናቸው ተስፋ በማድረግ ወደ መካ ተመለሱ። ክፍል 3 በዚህ ተጠናቋል። በቀጣይ ሳምንት በሌላ ክፍል እስከምንገናኝ ሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።
እንኳን ወደ ትክክለኛው የአፍያ መንደር በሰላም መጡ። የቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።